ሸገር ኢንፎ።
የአባይ ልጅ ውሃ ጠማው አለ የኢትዮጵያው ልጅ ስለሺ በቀለ። ዛሬም ፈጣሪን ብቻ ማመስገን በቂ ነው። በጸጥታው ምክር ቤት የሰሞኑ ስብሰባ የመጨረሻው ተናጋሪ ማሳረጊያውንና መቋጫውን የተናገረው የኢትዮጵያ ልጅ ነበር። ዶክተር፣ ኢንጂነር፣ ካፒቴን፣ ሊደር፣ ሚኒስቴር ብዬ አልጠራውም። በምንም ስም አላሞካሸውም። ዝም ብዬ የኢትዮጵያ ልጅ እለዋለሁ። ዛሬም ኢትዮጵያ ልጅ ይብቀልብሽ ትውልድ አይምከንብሽ የተባለላት መልካም ትንቢት በ pronunciation ማማር ሳይሆን በሐቅና በፍትህ ላይ ቆመው እየተሟገቱ ከፈጣሪ ጋር ያሻግሩሻል የተባለላትን ባለቃሏን ሀገሬን አየኋት። አዎ ድንቅ አገር ናት። አስደማሚ ተአምራዊት ምድር መሆኗን በዐይኔ በብረቱ ዳግም ተመለከትኳት። ተሻግራ የምታሻግርበት፣ ጠርምሳ የምታስጠርምስበት፣ ከብራ የምታስከብርበት ዘመን መሆኑን ለልቤ ማስተዋል ሆነልኝ። ዘመኑ የኢትዮጵያ ነው። ያወቀ ተጠቀመ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በመግቢያችን ላይ አስቀድመን ያቀረብንላችሁ ጽሑፍ የደጀኔ አሰፋ ነው። ደጀኔ አሰፋ ለሸገር ኢንፎ ይሁነኝ ብሎ ያደረሰውን መረጃ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎንም subscribe በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።
ደጀኔ አሰፋ ሲቀጥል እንዲህ ይላል። ከዚህ በኋላ የሚገዳደራት እንጂ የሚያሸንፋት ኃይል እንደሌለ በውስጡ መንፈሴ ተረዳው። የያዘችው ሐቅ ነው። የፈለገችው ማደግን መለወጥን ብቻ ነው። ዳኝነት በፍትህ ምኞቷ የልማት መዳረሻዋ ደግሞ ጽድቅና እውነትን ይዛ መሻገር ብቻ ነው። ይህ ደግሞ የፈጣሪ እንጂ ተራ የምድር መሻት አይደለም። መንገዷ የሰማይ ትምክቷ ደግሞ ፈጣሪ ብቻ ነው። በክርስትና ቢሆን በእስልምና፣ በሂንዱ በሉት በጆቫ፣ በኢትዮጵያ ይሁን በኒካራጓ፣ በቻይና በሉት በሞንቴኔግሮ፣ የትም ሂዱ የትም፣ የትም እደጉ የትም ተወለዱ፣ የትኛውም እውቀት፣ የትኛውም ጉልበት፣ የትኛውም እምነት፣ የትኛውም cause ይኑራችሁ፣ ፍትህ ማለት ያው ፍትህ ብቻ ነው። ልዩነቱ ቋንቋ ወለድ ትርጓሜ አሊያም ደግሞ የተርጓሚው ብቻ ነው። እውነትን ያዙ፣ ፍትህን ፈልጉ የተባለው ዘመን ሲመጣላችሁ ያሸነፋችሁት እየተሻገራችሁ፣ እየኮራችሁ፣ እየጠረመሳችሁ፣ ምሳሌ እየሆናችሁ መንገዳችሁን ብቻ ትበጠብጣላችሁ። ለኢትዮጵያ የሆነላት ይህ ነው። እየሆነላት ያለው ይህና ይሄ ብቻ ነው። የሆነላት ዘንድ ደግሞ ከሰማያት ታዟል። ኃያል ተብዬውም ያስቀረው ዘንድ ከቶ አይቻለውም። ዘመናችሁ ሲሆን በተሰባበረ pronunciation ካስፈለገ ቃል እየደገማችሁ ጭምር የመንገዳችሁን ጥራት፣ የመሻታችሁን እውነተኝነት፣ የመዳረሻችሁን ግልጸኝነት እንድታስረዱ ፈጣሪ በቃል ውስጥ ያልፍበታል። መንገዳችሁ ቅንነት ከሌለው አሊያም ተላላኪ የትሮይ ፈረስ ከሆናችሁ ግን አፋችሁና ልባችሁ ከካይሮ እስከ ካርቱም ይራራቃሉ። ማስታወሻ ወረቀት ተሰጥቷቸው እንኳን ከድንጋጤ በቀር የሚጨምርላችሁ ቅንጣት ጉልበት አንዳችም የለም። መስኪኗ መሬምም እንዲህ ነው የሆነችው። ወይ ደግሞ እንደ ሳሚ ሽኩሪ አስመሳይ፣ እንደ ሽኩሪ ትምክተኛ፣ እንደ ሽኩሪ አፍሪካ ጠል፣ እንደ ሽኩሪ ተሳዳቢ፣ እንደ ሽኩሪ ኢትዮጵያን ከሳሽ፣ እንደዚህ ሰው ሁሉን አያላን መንግስታት አግባብቼ አሜሪካንን አሳምኜ ከፈረንሳይ 54 ራፋኤል ጀት ገዝቼ ሱዳንን አስታክኬ ሁሉንም በእጄ ሁሉንም በደጄ ይዤ ጨርሼ ነው የጸጥታው ምክር ቤት ስብሰባ ውስጥ የገባሁት ብትል እንኳን በስለሺ በቀለ የአባይ ልጅ ውሃ ጠማው በሚል ተጸንሰን ስንወለድ ተወልደንም ስናድግ በምናቀው ልሙድ ቃል ትሸመደዳለህ። ምክንያቱም ከዚህ ቃል ጋር የቆመው ሁሉን በእውነት የሚዳኝ ለማንም የማያዳላ እከሌ ያለ ብሎ ቃሉን የማይለውጥ እከሌ ድሃ ነው ብሎ ቃሉን የማይሸጥ የዓለማት ሁሉ ፈጣሪ የሆነው ልዑል የሰራዊት አምላክ እግዚአብሔር ብቻ ነው። በቃልህና በንግግርህ ውስጥ የኃያላንን ጉልበት ያሸመድድሃል። የአኬጤፎንም ክፉ ምክር ያፈርሳል። የሸረኞችንም ሴራ ይበጣጥሳል። የአሜሪካ በሉት የእንግሊዝ፣ የፈረንሳይ በሉት የአውሮፓ ህብረትን ስውር ሻጥር አጋልጦ ያሳፍራል። ብቻ ተመስገን ማለት ነው። በየእምነታችን እግዚአብሔር ይመስገን ልትሉ ይገባል። ቃል አውጥታችሁም አልሐምዱሊላሂ ብለንም ዝቅ ልንል ይገባናል። የኢትዮጵያ አምላክ አይተኛምም አያንቀላፋምም። ይህ እንግዲህ ሐቅ ነው። ከኔ መኖር በላይ ይህ ቃል የበለጠ እውነት መሆኑን የሚሰራ ሕያው ቃል መሆኑን እመሰክራለሁ። እኔ ዝቅ ብዬ ፈጣሪን ክበር አንተ ታውቃለህ ብዬዋለሁ። ዛሬ ደስታ ይሉት ፈንጠዝያ፣ ኩራት ይሉት ትህትና ውስጤን ያላውሱት ይዘዋል። ብቻ ዝም ብዬ ተመስገን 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 እለዋለሁ ከልቤ። በሰሞኑ ውሳኔ እያዘንኩት ለሱዳን ብቻ ነው። ሐቅ ካልሆነ በቀር ቃል ከአፍ እንደወደዱት እንደማይወጣ በመምሬ አልሳዲቅ አይቻለሁኝ። መንግስታችን ከቻለ ሱዳንን ያግዛት። አብሮ የበላ አብሮ የኖረ ህዝብ ነውና በዛሬዎቹ ግራ የተጋቡ የሱዳን መሪዎች ከሱዳን ጋር ያለንን ግንኙነት በምንም ምክንያት ልናበላሸው አይገባንም። የተከፈለው ተከፍሎ ሱዳንን ማዳን የኢትዮጵያ ግዴታ ይሆናል። መሪም ምስኪን ሱዳንን ደግሞ ያ ሱዳን ፈናኒ እንላለን። እንዴትስ ብለን ሱዳንን ለከዳተኛ ጅቦች አሳልፈን እንሰጣታለን? አብቹ በፈጣሪ ስም እጠይቅሃለሁ፣ ሱዳንን አድንልን። ሱዳን አብራን የበላች አብራን የጠጣች ጎረቤታችን ናት። መዳን ያለበት የራሳችን ክፋይ ህዝብ ነው የሱዳን ህዝብ። በመጽሐፍ ቅዱስም በቁርአንም ሱዳንና ኢትዮጵያ አይለያዩም እንዳልክ እባክህ ዋጋ ከፍለህም ቢሆን ሱዳንን አድንልን። የተያዙ እንጂ የራቁ አይደሉም። እውነተኛ ወዳጅ ያጡ እንጂ ደስተኛም ተጠቃሚ አይደሉም። በጥቅም፣ በስልጣን፣ በድንግዝግዝ፣ በሸፍጥ፣ በሴራ የተቀየዱ እንጂ ልባቸው ከኢትዮጵያ አራቀምና እባክህ save Sudan. We really need them and we deserve our brotherly support። ደግሞም ወደ ቀልባቸው ተመልሰው ከጎናችን እንደሚቆሙም እምነት አለኝ። ብቻ ሰሞኑን ሁሉንም ነገር አይተናል። አሉ የሚባሉትንም ሀያላንም ድምፃቸውን ሰማን። የሴራው ጥልፍልፍነትን አስተዋልን። የቁጥር ብዛት፣ የሻጥሩ ስፋት ግን ውሳኔውን አላዛባውም። ዛሬም ድል ወደ ኢትዮጵያ ዘንብላለች። የአባቶቻችን ጸሎትና ዱዓ፣ የኢትዮጵያውያን መቃተትና የማህበራዊ ሚዲያ ትግል፣ የዲያስፖራው ትጋት፣ የስለሺ በቀለ ምሁራዊ ገለጻ፣ የታዬ አጽቀሥላሴ ደጀንነት፣ የኢትዮጵያ መንግስት ቁርጠኝነት፣ የውጭ ጉዳይ መሻሻልና እድገት፣ የአባት ሀገር ራሻ ማስጠንቀቂያ፣ የወዳጅ ሀገር ቻይና መርህ ተኮር ድጋፍ፣ ሁሉም ተደምሮ ተቀምሮ ከሴረኞቹ በላይ ከሀያላኑ ፍላጎትም በላይ የኢትዮጵያ ድል በጸጥታው ምክር ቤት አሸናፊ ሆኖ ወጥቷል። አባት ሀገር ራሻ በጣም ዲፕሎማሲያዊ በመሆን ማንንም ባለማስቀየም ግን ከአቋም ዝንፍ ሳይሉ አምባሳደሯ ቫሲል ነበንያዚ በንግግራቸው ሲያጠቃልሉም እንዲህ አሉ። ክቡር ፕሬዝዳንት፣ ለማጠቃለል ያህል የተወሰኑ ተጨባጭ ሀሳቦችን በግልጽ ለመግለጽ እንፈልጋለን። ሁሉም ፍላጎት ያላቸው ባለድርሻ አካላት እዚህ ኒውዮርክ ውስጥ ስለተሰበሰቡ በአፍሪካ ህብረት ሊቀመንበር አደራዳሪነት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያሉ አለመግባባቶችን ለመፍታት አንድ ዙር ድርድር እንዲደረግ ሀሳብ እናቀርባለን። የጸጥታውም ምክር ቤት ሁላችንም በገባንበት ለአፍሪካ ችግሮች አፍሪካዊ መፍትሄዎች በሚለው መርህ ይህንን ጉዳይ ለመፍታት የሚያበረክተው የላቀ አስተዋጽኦ ይሆናል ብለን እናምናለን ሲሉ ነበር የአባት ሀገር ራሻ አምባሳደር የተናገሩት። ይህም መቋጫው African solution for African problems፣ አፍሪካዊ መፍትሄዎች ለአፍሪካ ችግሮች የሚል ነበረም። ይህም የኢትዮጵያ ጽኑ አቋም ነው። ከዚያም ራሻ ቀጠለችና በዋናነት ደግሞ ሶስቱ ሀገራት በ2015 የፈረሙትን የካርቱም Declaration ን በማክበር ድርድር እንዲያካሂዱና ድርድሩንም አፍሪካ ህብረት ይምራው አለች። ያው ነው ከኢትዮጵያ ጎን ስለሆንሽ ነው ላለመባል እንጂ ከአቋም ፈቅ የለም። ጭራሽ የአባት ሀገር ራሻ የመጨረሻው ማስጠንቀቂያ እንዲህ የሚል ነበረ። በውይይት ካልተስማማው ውጥረቱን አባብሳለሁ፣ በኃይል ልጠቀም እችላለሁ የሚል እሳቤ ግና በፍጹም ቅቡልነት የለውም በማለት በቀጥታ ለግብጽ፣ በተዘዋዋሪ ደግሞ ለተቀጠለዋ ሱዳንና ለአጋፋሪዎቹ ለአሜሪካና እንግሊዝ እንዲሁም ለፈረንሳይና አውሮፓ ህብረት፣ በዓለም ባንክ፣ IMF እንዲሁም ለነኔቶም ራሻ ማስጠንቀቂያ ሰጠች። ግጭት በጭራሽ አይታሰብም። በኢትዮጵያ ላይ ጦርነት አንፈቅድም። ድርድሩም በአፍሪካ ህብረት ይመራ ነው የራሻ አቋም፣ ካልሆነ ግን እንደማለት ነው በዲፕሎማሲያዊ ቋንቋ። ዲፕሎማሲ ማለት እንደ አሜሪካ 110 ሚሊዮን የኢትዮጵያ ሕዝብ ይቅርብኝ ጁንታው ይሻለኛል የሚል ግትርና የማያዋጣ ድርቅና ሳይሆን እንደ ራሻ ሁሉንም ሳያስከፋ በአቋም መገኘት ማለት ነው። አሜሪካ ማለት የኋልዮሽ የምትሄድ ፋሽን ያለፈባት አድሃሪ ክሮማግኒናዊ ፍጥረት ነች። ቆሞ ቀር ሀብታም ብቻ፣ ድንዙዝ ስልጡንም ነች። ከፈጣሪ ጋር ተጣልታ የግብረ ሰዶም ባንዲራ ከአሜሪካ ባንዲራ ጋር በነጩ ቤተ መንግስት የሰቀለች፣ እምነትን commercialize ያደረገች፣ ፈሪሃ እግዚአብሔርን አውጥታ የጣለች፣ የመስራች አባቶቿን የ founding fathers ቃልና መስዋዕትነት በስልጣኔ ስም ቅርጥፍ አድርጋ የበላች፣ ሰው ሕሊና አልቦ እንስሳ እንዲሆን ለዜጎቿ ትምህርት የምትሰጥ፣ እርኩሰትንና እርግማንን የምታመርት ሆናለች። የድሮዋ አሜሪካ ተናልቃለች። ለዚህም ነው አሜሪካ በዚህ ጊዜ እንኳን ግብፅና ጁንታውን ልታድን ቀርቶ ራሷን ማዳን ተስኗት ጭራሽ እንደ ጁንታው ደጋፊዎች እርቃኗን በውርደት ከቻይናና ከራሻ እግር ስር ስትንደባለል የምትታይበት ጊዜ ሩቅ አይደለም። ጊዜው ፈጣን ነው። የፈጣሪ ፍርድ እንደ ድሮው የሚዘገይ አይደለም። በቶሎ ይፈርዳል። ፍርዱም እብሪትንና ትምከትን ይሰብራል። ትዕቢትንና ትዕቢተኞችንም ያዋርዳል። ትሑቱን ያከብራል። እውነት የያዘውን ፍትህ የሚሻውን በክብር ያሻግራል። ጆሮ ያለው ይስማ፣ የሚሰማ ጆሮ ያለው ያድምጥ ከልቡም። ተሻገረ ያለውን ማንም ላያስቆመው፣ ተዋረደ ያለውን ማንም ላያድነው ቃል ወጥቷል። ኢትዮጵያ የኃያላን መቀመጫ ጅራፍ ነች። የትሑታን ምልክት፣ የጥቁር ሕዝብ መታያም ጭምር ነች። ይህ ቃል የሰማይ እንጂ የምድር አይደለም። ሲታይ እንጂ ሲሰማ አይደንቀንም። አሰራሩ እንደዛ ነው። እንኳንም ከሀቅ ወገን ሆንኩኝ፣ እንኳንም ኢትዮጵያዊ ሆንኩኝ፣ እንኳንም ከጥቁር ሕዝብ ከአፍሪካ አፈር ተሰራሁኝ። እግዚአብሔር ሆይ አመሰግንሃለሁ ልንል ይገባል። እኔም አመሰግንሃለሁ እለዋለሁ። ቻይናስ ታዲያ ምን አለች? በበኩሏ ወዳጃችን ቻይና በጠባብ ዓይን፣ በሰፊ ጭንቅላት፣ በብዙ ማስፈራትና በአጭር ቃል በአምባሳደሯ ዛንግ ጁን በኩል ይህንን ተናገረች። ቻይና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የግብፅን፣ የኢትዮጵያንና የሱዳንን ተገቢ ስጋቶች በጥልቀት ትረዳለች። በተቻለ ፍጥነት ለሶስቱም አካላት ተቀባይነት ያለውና የሚጠቅም መፍትሄን ለማግኘት በወዳጅነትና በትብብር መንፈስ ውይይትና ምክክር እንደገና እንደሚጀምሩ ተስፋ አድርጋለሁ ብላ ቁጭ አለችልኛም። ይህ ንግግር የሳሚ ሽኩሪን የድንፋት ንግግር ለሰማ ሽኩሪ 40 ጅራፍ የተገረፈ ሌባን ያስታውሳል። ሌባው አስመሳዩ ከሃዲው ቃላባይ የአሜሪካ የትሮይ ፈረስ የሆነው ሽኩሪ ቀጭን ጅራፉን በአደባባይ ቀምሶ ማቅራራት ጀምሯል። እሰይ አልልም። እሰይ የምለው የዓለም ስርዓት በፈጣሪ እጅ መግባቱን በማረጋገጤ እንጂ ሌባማ መገረፉ እንዲያውም አዲስ ሳይሆን የቀረ ባህል ነው። ድሮ ድሮም። ኬንያስ ታዲያ ምን አለች? ኬንያማ ጭራሽ ብሶባት ለኢትዮጵያ ጥብቅናዋን አሳየች። የናይልን ጉዳይ የጸጥታው ምክር ቤት ሊያይ አይገባውም። የጸጥታው ምክር ቤት ሌሎች አደገኛ የጸጥታና የደህንነት ጉዳዮች እንጂ ስለ ናይል መወያየቱ እድለኛ አለመሆናችንን ያሳያል በማለት ለአጀንዳነት እንደማይበቃ አጥብቃ ተከራከረች። Thank you so much ኬንያ። ብቻ እግዚአብሔር ከኛ ጋር ባይኖር ኖሮ አሜሪካ፣ እንግሊዝ፣ ሴረኛዋ ፈረንሳይ፣ ሳውዲ አረቢያ፣ ግብፅ፣ ሱዳን፣ አረብ ሊግ፣ አየርላንድ፣ አውሮፓ ህብረት በሕይወት ሳለን በሰለቀጡን ነበረም። ዳሩ ሀገር ነን ስንልም ባፈራረሱን ነበረ። አንድ ነን ስንል እርስ በርስ አባልተው documentary ባሰሩብን ነበር። ምርጫ ስንል ቅርጫ ባደረጉንም ነበረ። ግድብ ስንልም የደም ወንዝ ባፈለቁብን ነበረ። ግን የኢትዮጵያ ጠበቃ የኢትዮጵያ ዳኛ እግዚአብሔር እንጂ ኃያላን ነን የሚሉ ባለመሆናቸው ዛሬም ከንቱ ምክራቸው ተበትኗል። ክፉ ሐሳባቸውም እንዲሁ መክኖ ቀርቷል። ያ አላህ ያ ረቢ ይበል ሙስሊሙም ኢትዮጵያዊ ወንድም በሙሉም። ያ ራህማኑ ያ ራሂም ትበል እህቴ፣ አንተ ግን ያው አንተ ነህ ብዬዋለሁ። እኔ ደግሞ ተደንቄ አልጨረስኩም። ጽሑፌ እየረዘመ ተቸግሬ እንጂ ኢትዮጵያውያን ድንቅ መሆናችንን ፈጣሪ ደግሞ ኃያል መሆኑን ተናግሬም አልጨረስ። ዛሬም ተመስገን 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 እንበለው። ዛሬም በዓለም አደባባይ ሀገሬ ኢትዮጵያ እያለ ስለማማ ኢትዮጵያ በጽናት የተሟገተው ስለ ኢትዮጵያዊው ጀግና ስለሺ በቀለ አክብረን አጥብቀን እናመሰግናለን። ስለ ወዳጆቻችን እናመሰግናለን። ስለ ራሽያ፣ ስለ ቻይና እናመሰግናለን። ስለ ጀግኖቹ ዲያስፖራዎቻችንም እናመሰግናለን። ስለ ቆራጡ ኢትዮጵያዊነቱን ስለሚያስቀድመውና በፈጣሪ ስለሚታመነው የኢትዮጵያ ልጅ ስለ ዶክተር አብይ አህመድም ፈጣሪን እናመሰግናለን። ስለ መሪዎቻችን እናመሰግናለን። ስለ ጀግናው ሰራዊታችንም እናመሰግናለን። በየፊናው ስለ ኢትዮጵያ ስለሚፋለሙ ውዶቻችንም እናመሰግናለን። ስለ ኩሩ ኢትዮጵያዊነታችን እናመሰግናለን። በሚገርም የታሪክ ኩነት ውስጥ ሆነን እናመሰግናለን። የታሪክ ጸሐፍትም ይህንን ሁነት በደንብ ዘግቡት። እያሸነፍን እየተሻገርን ነውና እናመሰግናለን። ውጊያው የፈጣሪ፣ ጦርነቱ የፍትህ፣ ትግሉም የሐቅ ነው። ድሉ የእኛ ነውና እናመሰግናለን። ኢትዮጵያውያን አንድ እንሁን፣ እንዋደድ። የጎሳ ትምክህት፣ የዘር ፖለቲካው ይቅርብን። ፈጣሪ ዘንበል እያለልን ነውና ፍቅራችንን፣ ወንድማማችነታችንን፣ እኩልነታችንን፣ መከባበራችንን፣ መተሳሰባችንን ይዘን አብረን እንደግ፣ አብረን እንመንደግ። እሽ ብንል ብንታዘዝ ጥቅሙ የኛ ነው። እምቢ ብንል ብንታበይም ጉዳቱ የግል ነው። ውድ ኢትዮጵያውያን በታናሽነቴ ልምከራችሁ፣ አንድ እንሁን። ሌላው ጉዳይ ሌላ ጊዜ ይደርሳል። ሁሉን ጥያቄያችንን ለማስመለስም ሆነ እንደ ግለሰብ ሕይወትን ለመኖር፣ ልጅን ለማሳደግ፣ ወግ ማዕረግ ለማየት፣ ሌላው ቀርቶ በስርዓት ለመቀበር እንኳን ሀገር ያስፈልጋል። ኢትዮጵያን እናስቀድም። ኢትዮጵያ ኢትዮጵያ ኢትዮጵያን በል። ፈጣሪ ሁሉን ቻይ ሁሉን አድራጊ ነው። የፈርዖን እብሪት ተሰበረ። የአሜሪካም የግብረ ሰዶማዊ ትምክህት ተበላሸ። የአረብ ሊግ ሻጥርም ውሃ በላው። የአውሮፓ ህብረት ሴራም ተጋለጠ። የክፉዎች የተንኮል መረብም ተበጣጠሰ። የኢትዮጵያ ድል ዛሬም ተበሰረ። ይህንን ሁሉ ፈተና ትሻገረው ዘንድ ፈጣሪ ለኢትዮጵያ ምልክት ሰጥቷታል። ነገም ትሻገራለች። እያሸነፈች አፍሪካን ይዛ ወደ ከፍታ ማማ ትወጣለች። ኢትዮጵያ የአፍሪካ መድህን ነች። አንድ እንሁን እንጂ ክብራችን ቅርብ ነው። የኢትዮጵያ ስም ገና ይናኛል። ፈጣሪ ይክበር ይመስገን። ምርጫው ተደረገ። አባይም ቀን ወጣለት፣ ሰርጌም እንዲህ አልደመቀ እንግዲህ ሲል ነበረ ደጀኔ አሰፋ ጽሑፉን ያሳረገው።
አረጋትና አሸነፈ፣ ወገን እንደሌላት አሸነፈ፣ ልኩን አሳየችው አሸነፈ፣ እሷ ሴማን ሰራት።
ደጀኔን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን አሁንም subscribe በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።